يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وأنت رب العجايب.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم، حاميم تنزيل الكتاب من الله العزيز العليم، غافر الذنب وقابل التوب شديد العقاب ذي الطول، لا إله إلا هو إليه المصير. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. رمضان مبارك። ይህ በየዓመቱ ረመዳንን ጠብቀን ረመዳንና ቁርአን በተሰኘው ክፍል ውስጥ የተለያዩ የቁርአን ሱራዎችን የምናይበት ፕሮግራማችን ነው። አልሐምዱሊላህ ثم አልሐምዱሊላህ ረብል ዓለሚን ቢፈድሊሂ አላህ በችሮታው ይህንን ረመዳን እንድንጾም እድል ሰጥቶናል። አላህ ሁላችንንም ከሚጠቀሙበት የረመዳንን በረካ ከሚያፍሱ ባሮች እንዲያደርገን አላህን እማጸናለሁ። በዚህኛው የረመዳን ወር focus አድርገን ትኩረት አድርገን የምንቃኘው ውብ ሱራ ሱረቱል ጋፊር ይሆናል። ሱረቱል ጋፊር ሱራ عظيمة وجميلة من سور القرآن الكريم። ቁርአን ውስጥ ካሉ magnificent, powerful, beautiful ከሆኑ ሱራዎች መካከል አንዷ ሱረቱል ጋፊር ናት። ሱረቱል ጋፊር እጅግ በጣም ውብ ከሆኑ ድንቅ ሱራዎች መካከል አንዱ ሱረቱል ጋፊር ናት። ሱረቱል ጋፊር 40ኛው የቁርአን ሱራ ነው። ሱረቱል ጋፊር almost 85 የሚሆኑ አያቶች በውስጧ ይኖሯታል። በረመዳን ወር ቆይታችን نعيش مع هذه السورة العظيمة وهي سورة الغافر። ከሱረቱል ጋፊር ጋር ውብ የሆነ ቆይታ በዚች የተባረከች ረመዳን ወር ውስጥ ቆይታ ይኖረናል። አላህ በዚች ሱራ እንዲባርከን ሁላችንንም ዱዓችን ነው። የፕሮግራማችን ርዕስ ሱረቱል ጋፊር ሱራ ምንቃኝ ቢሆንም ርዕሱ ጋፊር ዘንቢ ይሰኛል። ጋፊር ዘንቢ ወንጀልን ይቅር ባይ የሆነ ጌታ፣ ወንጀልን ይቅር ባይ፣ ጋፊር ዘንቢ ወንጀልን ይቅር ባይ፣ ወንጀልን መሃሪ የሆነው ጌታ ሱረቱል ጋፊር ላይ ለፍጥረት ሁሉ ለሰው ልጆች ሁሉ ያለውን ራህመት መግፊራ የገለጠበት ቦታ ነው ብዬ አስባለሁኝ። ሱረቱል ጋፊርን በጥልቀት የምንመለከት ይሆናል ማለት ነው በዚህ ሱራ በዚህ ረመዳን ወር ውስጥ ኢንሻአላህ። ጋፊር ዘንቢ በሚለው ርዕሴ ሱረቱል ጋፊርን ምዕራፍ 40ን እንድቃኝ ያደረገኝ በርካታ ምክንያቶች አሉ። ከነዛ ምክንያቶች መካከል አንዱን ብቻ መናገር እፈልጋለሁ። በዚህ ዓመት ውስጥ ሁላችንም የሰራነውን ወንጀል እንድናስብ እፈልጋለሁ። ሰዎች ነን፣ በወንጀል እንወድቃለን። ሰዎች ነን፣ በወንጀል እንጠመዳለን። የሰው ልጅ በባህሪው ኃጢአተኛ ነው። ሰዎች የሚሰሩትን ወንጀል የሚሰሩትን ኃጢአት ቆም ብለው የማያስቡና የማያስተውሉ ከሆነ፣ ስለ ወንጀላቸው ከጌታ ምህረት የማይጠይቁ ከሆነ፣ ስለ ወንጀላቸው የማያስቡ ከሆነ ከነጭራሹም አደጋ ላይ ናቸው ብዬ አስባለሁ ከነፍሴ ጭምር። ይህ ፕሮግራም የመጀመሪያ የሚመክረው የራሱን ነፍስ ይሆናል ተናጋሪው። በመቀጠል ለሁላችሁም የሚደርስ መልእክት ይሆናል። ዓላማዬ ግቤ ሱረቱል ጋፊርን የተነሳሁበት ወይም ሱረቱል ጋፊርን ማብራራት የፈለኩበት ምክንያት ቢያንስ በዚህ ረመዳን ያለፈውን አመት ያለፈውን ጊዜ ያለፈውን የሰራናቸውን ወንጀሎች የምናስብበትና ወንጀላችንን አስበን እያለቀስን ወደ አላህ የምንቃረብበት ቃቢል ተውቢ ተውበትን ተቀባይ የሆነው ጌታ፣ ጋፊር ዘንቢ መሐሪ የሆነው ጌታ ሁላችንንም ምህረቱን እንዲለግሰን ወንጀላችንን እንዲያብስልን በንጽህና በአዲስ በቅድስና ውስጥ እንድንኖርና ከአላህ ጋር ንጹህ የሆነ ግንኙነትን እንድንጀምር ለሁላችንም ምክንያት እንዲሆነን በማለት ነው ሱረቱል ጋፊርን መቃኘት ያስፈለገው።
በሱረቱል ጋፊር ውስጥ የምንማራቸው በርካታ ቁም ነገሮች ይኖራሉ። ስንጀምር ብስሚላህ ራህማን ራሂም፣ ሱረቱል ጋፊር አሉ ሐሚም ተብሎ ከሚጠሩ ሱራዎች መካከል የመጀመሪያው ናት። አሉ ሐሚም ተብሎ የሚጠሩ ሱራዎች በቁርአን ውስጥ ሰባት ናቸው። እንግዲህ ከዚህ በፊት በተደጋጋሚ በቁርአን አስተምህሮቴ ውስጥ ቁርአን ውስጥ የተለያዩ ሱራዎች ቡድኖች እንደሆኑ ተናግሬያለሁ። ለምሳሌ አሊፍ ላም ሚም የሚሰኙ ሱራዎች አሉ። አምስት የሚሆኑ ሱራዎች ቡድኖች ናቸው። አሉ ሐሚም ሰባት ሱራዎች ናቸው፣ አንድ ቡድን ናቸው። አሊፍ ላም ራ ብለው የሚጀምሩ ሱራዎች አሉ፣ አንድ ቡድን ናቸው። ቁርአን ውስጥ ሱራዎች ቡድን ቡድን ሆነው የሚመጡበት ጊዜ አለ። ለምሳሌ በተስቢሕ የሚጀምሩ ሰባት ሱራዎች አሉ፣ አንድ ቡድን ናቸው። በአልሐምዱሊላህ የሚጀምሩ ሱራዎች አሉ፣ አንድ ቡድን ናቸው። ሱረቱል ጋፊር ምዕራፍ 40 አሉ ሐሚም ተብለው ከሚጠሩ ሱራዎች መካከል አንዷ ናት ብያለሁ። የመጀመሪያው መግቢያ አሉ ሐሚም ሱረቱል ጋፊር ናት። የሐሚም ቤተሰቦች ተብለው ይጠራሉ። የሐሚም ቤተሰቦች ሁሉም ማለት ይቻላል ሰባቱም ሱራዎች ሲጀምሩ የቁርአንን ተዕዚም በማድረግ ነው። የቁርአንን ታላቅነት በማወጅ ነው። ቁርአን ምንጩ መስደሩሁ ሚነላሂ ተባረከ ወተዓላ፣ ከአላህ ዘንዳ የሆነ divine revelation፣ መለኮታዊ መገለጥ መሆኑን አስረግጠው የሚያስረዱ ሱራዎች ናቸው። From the beginning፣ ከጅማሬያቸው። ለምሳሌ ሱረቱ ጋፊርን ብንጀምር ቢስሚላህ ራህማን ራሂም ሐሚም ተንዚሉል ኪታቢ ሚነላሂ ልዓዚዝ ልዓሊም፣ የመለኮታዊ መገለጥ revelation፣ divine revelation የወረደው ዓዚዝና ዓሊም ከሆነው ጌታ መሆኑን ትናገራለች ጋፊር። ከጋፊር ቀጥሎ ያለችው ሱራ ሱረቱል ፉሲለት ናት። ሱረቱ ፉሲለት ምዕራፍ 40 ቁጥር 1 ጀምረን ብናይ ቢስሚላህ ራህማን ራሂም ሐሚም ተንዚሉ ሚነ ራሕማን ራሒም ኪታቡን ፉሲለት አያቱሁ ቁርአንን አረብያን ሊቀውሚን ያዕለሙን። ገና ከመጀመሪያው ቁርአን ሚን ራሕማን ራሒም፣ አራሕማን ራሒም ከሆነው ጌታ divine revelation መሆኗን ሱረቱ ፉሲለት ትናገራለች። ከዛም ቀጥሎ ያለችው የሐሚም ቤተሰብ ሱረቱል ሹራ ናት። ሱረቱ ሹራ ምዕራፍ 42 ናት። ሱረቱ ሹራ ስትጀምር ቢስሚላህ ራህማን ራሂም ሐሚም ዐይን ሲን ቃፍ ከዛሊከ ዩሒ ኢለይከ ወኢለ ለዚነ ሚን ቀብሊከ አላሁ ልዐዚዝ ሐኪም በማለት ሱረቱል ሹራም divine revelation ከጌታ መሆኑን ገና ከመጀመሪያው ታወራለች። ከዛ ሱረቱ ሹራን እንደጨረስን የምትመጣዋ بعدها ሱረቱ ዱኻን፣ ሱረቱ ዱኻን ምዕራፍ 44። ሱረቱ ዱኻን ምዕራፍ 44 ልክ እንደዚሁ ቢስሚላህ ራህማን አሚን። ሱረቱ ከሹራ ቀጥሎ ዙኽሩፍ ነው፣ ምዕራፍ 43 ዙኽሩፍ። ዙኽሩፍም ቢስሚላህ ራህማን ራሂም ሐሚም ወልኪታቢል ሙቢን ኢና ጀዐልናሁ ቁርአንን አረቢያን ለዐለኩም ታቂሉን ትላለች። ቁርአን በአረበኛ ቋንቋ የሆነበትን ምክንያት፣ ዓላማውና ግቡ ምን እንደሆነ ታስረዳለች ሱረቱ ዙኽሩፍ ገና ከመግቢያ። ሱረቱ ዱኻን ስንሄድ ምዕራፍ 44 ላይ ቢስሚላህ ራህማን ራሂም ሐሚም ወልኪታቢል ሙቢን ኢና አንዘልናሁ ፊ ለይለቲ ሙባረካ ኢና ኩና ሙንዚሪን በማለት ቁርአን በሌሊቱል ሙባረክ ማለትም በሌሊቱል ቀድር የወረደች ሱራ መሆኗ፣ ማነው ቁርአን በሌሊቱል ቀድር ወይም በሌሊቱል ሙባረክ መውረድ እንደጀመረ from the beginning፣ ገና ከመጀመሪያው ሱረቱ ዱኻን ይናገራል። ከዛ ሱረቱ ጃሲያ ነው ምዕራፍ 45 ላይ። ሱረቱ ጃሲያ ምዕራፍ 45 ከቁጥር 1 እስከ 2 ስታዩ ሐሚም ተንዚሉል ኪታቢ ሚነላሂል ዐዚዚል ሐኪም ነው። ከዛ መጨረሻው አሕቃፍ ነው ምዕራፍ 46 ሐሚም ተንዚሉል ኪታቢ ሚነላሂል ዐዚዚል ሐኪም ነው። እነዚህ ሰባቱም ሱራዎች ሲጀምሩ ስለ ቁርአን ተዕዚም በማድረግ፣ ቁርአንን magnify በማድረግ፣ የቁርአንን powerful ነት በመናገር፣ የቁርአን መስደሩሁ ምንጩ ከአላህ መሆኑን፣ ቁርአን አረበኛ ቋንቋ የሆነበትን ሚስጥሩን በማብራራት ይጀምራሉ። ለዛ ነው ዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁም ስለ ሐሚም ቤተሰቦች ሲያወሩ ዲባጀቱል ቁርአን ናቸው ይላሉ። አሉ ሐሚም ዲባጀቱል ቁርአን ናቸው። ዲባጀቱል ቁርአን ማለት ምን ማለት ነው? የቁርአን ሙዘኸረፍ፣ ቁርአን ስለ ቁርአን ውብ በሆነ መንገድ ከሚገልጹ ሱራዎች መካከል አንዱ የአሉ ሐሚም ቤተሰቦች ናቸው። አሉ ሐሚም ቤተሰቦች በአጠቃላይ ማለት ይቻላል በመሰረታዊነት ስለ ሶስት አጀንዳዎች ያነሳሉ። የአላህን አንድነትና ብቸኝነት አስረግጠው ያስተምራሉ። ሁለተኛ ዳግም መቀስቀስ እንዳለ ያስተምራሉ። ሶስተኛ ቁርአን divine revelation ነው፣ ቁርአን መለኮታዊ መገለጥ ነው የሚለውን logical የሆኑ ምክንያታዊ ምክንያቶች እያቀረቡ የሚያስረዱ ሱራዎች ናቸው ሰባቱም ሱራዎች። ስለዚህ ስለ ቁርአን beautiful የሆነ ሙዘኽረፍ በሆነ መንገድ፣ beautifully decorated በሆነ መንገድ ገና ከመግቢያው በማውራት የሚጀምሩ ሱራዎች ናቸው እነዚህ ሱረቱል ማን ነው አሉ ሐሚም ተብሎ የሚጠሩት። እኛ እንግዲህ ከአሉ ሐሚም ቤተሰቦች መካከል የምንቃኘው ሱረቱል ጋፊር ነው። ሱረቱል ጋፊር ለሃ መቃሲድ ዐዚም ወጀሚል፣ ውብ የሆነ objective አላት፣ ዓላማ አላት። እንግዲህ እያንዳንዱ ሱራ የራሱ የሆነ ዓላማ አለው፣ ተልእኮ አለው። ሱረቱል ጋፊር ከተልእኮቿ መካከል በመሰረታዊነት ሱረቱል ጋፊር ሁለት መሰረታዊ አጀንዳዎች ላይ ትሽከረከራለች። ይሄ ፕሮግራማችን ተጀምሮ እስከሚያበቃ ድረስ ደጋግመን የምናነሳው አጀንዳ ነው። ደጋግመን የምንቃኘው መሰረታዊ ሐሳብ ነው። ከልባችሁ እንድታደምጡኝ እፈልጋለሁ። መቃሲድ ሱራ لهذه السورة العظيمة፣ ለዚች ውብ ለሆነችው ሱራ ሱረቱል ጋፊር መቃሲዷ ሁለት ነው። የመጀመሪያው المغفرة والرحمة من الله تبارك وتعالى للناس جميعا፣ ለሰው ልጆች በአጠቃላይ የአላህን ረሕመት፣ የአላህን መግፊራ፣ የእሱን መሃሪነት፣ በአእምሮ ተመርምሮ የማይደረስበት የሆነውን መሃሪነቱን፣ በአእምሮ ተመርምሮ የማይደረስበት የሆነውን ራሕመቱን፣ እዝነቱን ለሰው ልጆች የገለጠበት ሱራ መሆኑን የምታሳይና በዋነኝነት የአላህን መግፊራ ረሕማ ለሰው ልጆች ሁሉ የምታሳይ ናት። አልመግፊራ ወራሕማ ሚን አላህ ተባረከ ወተዓላ። ይሄ የመጀመሪያው መቃስድ ሱራ ነው። ምሕወር ዓም ሱራ ነው። የሱራው መሰረታዊ ሐሳብ ነው። ሁለተኛ ኢብጣል ጂዳል አልሙጃዲሊን ቢልባጢል። ኢብጣል ጂዳል አልሙጃዲሊን ቢልባጢል ምን ማለት ነው? በሐሰት የሚከራከሩ፣ በውሸት ተመርክዞ የሚከራከሩ፣ ማስረጃ ሳይኖራቸው የሚከራከሩ ተከራካሪዎችን በማስረጃ ውድም ነው ታወድማቸዋለች። ሐሳባቸው ከንቱ፣ ማስረጃቸው ውድቅ፣ አቂዳቸው የተሳሳተ ፈሳድ መሆኑን በማስረጃ intellectually, logically reasonable በሆነ መንገድ የምታስረዳ ሱራ ናት። ስለዚህ ሱራዋ ሱረቱል ጋፊር ጠቅለል ስናደርገው محور العام للسورة፣ ለሱራዋ ዋና በዋነኝነት በሱራው ዙሪያ ላይ የሚሽከረከሩ እነዚህ ሁለቱ ሐሳቦች ናቸው። የአላህን መግፊራ ረሕማ ታሳያለች። በሐሰት የሚከራከሩትን ተከራካሪዎች በማስረጃ ውድቅ ታደርጋለች ሐሳባቸውን፣ አቂዳቸውን፣ እምነታቸው። ይህንን ስል ታዲያ ወንድሞች እህቶች ልብ እንድትሉ የምፈልገው ነገር በሱረቱል ጋፊር ውስጥ ከነዚህ ሁለቱ አጀንዳዎች ውጪ ሌላ አጀንዳ የለም ማለት አይደለም። መውዱዓት የተለያዩ ሐሳቦች በእነዚህ ሁለቱ መሰረታዊ ሐሳቦች ላይ የሚሽከረከሩ ሌሎች ሐሳቦች አሉ። ምሳሌ ካላችሁኝ ሌሎች ሐሳቦች በርካታ አጀንዳዎች በእነዚህ ሐሳቦች ላይ በእነዚህ በሁለቱ ሐሳቦች ላይ የሚያውጠነጥኑ ምንድናቸው ከተባለ ለምሳሌ ስለ ኢማን፣ ኢማን ምንድን ነው የሚለውን ሱረቱ ጋፊር ታብራራለች። አልኢማኑ ቢላህ በአላህ ማመን ምን ማለት ነው ታብራራለች። አልኢማኑ ቢሪሳላ በሪሳላ ማመን ምን ማለት ነው? Believe in the message በመልእክቱ ማመን ማለት አልኢማኑ ቢሪሳላ። ለዛ ነው አልኢማኑ ቢሪሳላ ስንል በኪታብ ነው። ኪታብና ሩሱሎችን ያጠቃልላል። አልኢማኑ ቢሪሳላ ስንል መልእክተኛውንና መልእክት ማን ነው መጽሐፍ ይዘውት የመጣውን መጽሐፍ ያጠቃልላል። የትኛው መልእክተኛ ማለት ነው። ለዛ ነው ሱረቱ ጋፊር ስትጀምር ገና ስለ ኪታብ አልኢማኑ ቢልኪታብ የምትጀምረው ማለት ነው። ሐሚም ተንዚሉል ኪታቢ ሚነላሂል ዐዚዚል ዐሊም በማለት። መልካም። አልኢማኑ ቢየውሚል ባዕስ በሱረቱል ጋፊር ውስጥ በሚገርም ሁኔታ ስለ ዳግም መቀስቀስ in great detail ነው explain የሚደረገው የሚብራራው። ሱረቱ ጋፊር በደንብ በ detail ከምታብራራቸው አጀንዳዎች መካከል አንዱ አልኢማኑ ቢየውሚል ባዕስ ነው። ዳግም መቀስቀስ አለ፣ የውመ ተላቅ የውመ ተናድ እያለች ዳግም መቀስቀስ እንዳለ የምታብራራ ሱራ ናት። ሌላው there is a very beautiful story of Musa፣ የሙሳ ውብ የሆነ story አለ ሱረቱ ጋፊር ውስጥ። ወለቀድ አተይና ሙሳ ወለቀድ አርሰልና ሙሳ ኢላ ፊርዓውን ወሃማን ወቃሩን እያለ አላህ የሙሳን ታሪክ በጣም beautiful ውብ በሆነ መንገድ ያስረዳናል ወይም ደግሞ ይተርክልናል። Divine narration አለ። ይሄ divine የሆነው narrative መለኮታዊ የሆነው የሙሳ ዓለይሂ ሰላም የህይወት ታሪክን ታስቃኛለች ሱራው። ይህ ብቻ አይደለም። በሙሳ ዘመን ከፊርዖን ቤተሰብ የሆነ ፊርዖናዊው የሆነ ሰው እምነቱን የደበቀ የክቱሙ ኢማነ ኢማኑን የደበቀ ነገር ግን አማኝ የነበረ በኋላ ላይ ሙሳን defend ያደረገ ለሙሳ የተከላከለለት ለፊርዖን ህዝቦች አስደናቂ የሆነ ከአእምሮ በላይ የሆነ ውብ የሆነ የእውነተኛ የኢስላምን ንጹህ አስተምሮት የሚያሳይ የሆነ ዳዕዋ ያደረገላቸው ወደ ኢስላም የጠራቸው an amazing way of strategical በጣም በሚገርም የሆነ strategical በሆነ መንገድ የዳዕዋን ስትራቴጂ ዳዕዋ በምናደርግበት ጊዜ በምን መልኩ ነው ዳዕዋ ጥበብ በተሞላበት መንገድ የምንጠራው የሚለውን በሚገርም ሁኔታ የምናይበት ውብ የሆነ የዛ አማኝ ወጣት ልጅ ታሪክ እናገኛለን በሱረቱል ጋፊር ውስጥ። ሱረቱል ጋፊር ስለ ጀነት ታወራለች። ሱረቱል ጋፊር ስለ እሳት ታወራለች። ሱረቱል ጋፊር ስለ ሽርክ፣ ስለ ኩፍር አስከፊ ስለሆነው እጣ ፈንታ እጅግ በጣም ውብ አድርጋ ታብራራለች። በጥቅሉ በሱረቱል ጋፊር ውስጥ የሚሽከረከሩ አሁን ያነሷቸው ሐሳቦች እንዳሉ ሆኖ በዋነኝነት ግን አልመግፊራ ወራህማ ሚነላሂ ተባረከ ወተዓላ፣ አልኢብጣል ጂዳል አልሙጃዲሊን ቢልባጢል፣ እነዚህ ሁለቱ መሰረታዊ ሐሳብ ግን የሱራው ሚሕወር አልዓም የቆመችለት ዋና ሐሳብ ሆና ታገለግላለች ማለት ነው። መልካም፣ እንግዲህ ሱራዎች ምንጊዜም ሱራዎችን በምናብራራበት ጊዜ የአንዲትን ሱራ መቃሲዷን፣ objective ን፣ ግቧን ካብራራን፣ ግቧን ካወቅነው፣ የሱራዋ ግብና ዓላማ ምን እንደሆነ ጭብጡን ከያዝን ሌሎቹን ሐሳቦች ለመረዳት እጅግ በጣም ቀላል ነው የሚሆነው። ለዛ ነው ደግሜ ደጋግሜ የሱራዋ መሰረታዊ ሐሳብ እነዚህ ናቸው፣ የሱራዋ መሰረታዊ ሐሳብ ነው እያልኩ እየደጋገምኩ የማነሳበት ምክንያት ሁለቱን ሐሳቦች የተረዳ ሰው ከሱረቱ ጋፊር ሌሎች የሚመጡ አጀንዳዎች ሱረቱ ጋፊር ላይ በቀላሉ መረዳት ይቻላል። ለምሳሌ ሙሳን አላህ ለፊርዓውን መላኩ አላህ መግፊራ ወራህማ የአላህን ራህማ የሚያሳይ ነው። ሙሳን የሚያክል ረሱሉን ከሪም ለፊርዓውን ልኮለታል። ከዚህ የበለጠ ረህመት የለም እኮ። ከዚህ የበለጠ ከአእምሮ በላይ የሆነ ረህመት የለም። ምክንያቱም ፊርዓውን ማን ነው የሚለውን ሁላችንም እናውቃለን። ስለዚህ እያንዳንዱ የቁርአን ሱራዎችን محور العام objective of the surah understand ማድረግ it's like understanding the entire surah፣ ሙሉ ሱራውን እንደ መረዳት ይቆጠራል ለማለት ፈልጌ ነው። እንግዲህ ሱረቱል ጋፊር እንዳልኩት የሙሽሪኮቹን የካፊሮችን ተጨባጭነት የሌለው ማስረጃ በሌለው ላይ የሚከራከሩትን ክርክር ውድቅ ታደርጋለች። ይሄ ማለት ክርክር ወይም debating with others፣ ከሌሎች ጋር የሚደረገው debating ወይም ክርክር በእስልምና የተጠላ ነው ማለት አይደለም። ጂዳል የተጠላ ነገር አይደለም። ነገር ግን ثمة ሁለት አይነት ጂዳል አለ። ጂዳል ሁለት አይነት ጂዳል አለ። አንደኛው ጂዳል ثمة جدال بالحق وثمة جدال بالباطل። Debating based on truth አለ። በእውነት ላይ የተመረኮዘ እውነትን ይዞ evidence ኖሮት ማስረጃ ኖሮት reasonable በሆነ intellectual በሆነ መንገድ ማስረዳት የሚችልበት ምክንያታዊ በሆነ መንገድ መከራከር አለ። ለእውነት መከራከር አለ። ሁለተኛው የክርክር አይነት based on falsehood ነው። በሐሰት ላይ የተመረኮዘ ምንም አይነት ደሊል አቅሊም ሆነ ነቅሊ intellectual ወይም ደግሞ divine የሆነ based on revelation ላይ የተመሰረተ እውቀት ሳይኖረው በባዶ የሚከራከር ማለት ነው። ወይ መለኮታዊ መጽሐፍን ማስረጃ ያደረገ ማስረጃ የለውም፣ ወይም ደግሞ intellectually deep thinker ሆኖ ጥልቅ ሐሳቢ ሆኖ በሐሳብ ሐሳብን በሐሳብ ውድቅ የሚያደርግ አይደለም። ሁለቱንም መሰረት ያላደረገ ከሆነ ይህ አይነት ክርክር ጂዳል ቢልባጢል ተብሎ ይጠራል። ስለዚህ ሱራዋ ጂዳል ቢልባጢል not based on revelation, not based on intellect፣ አእምሮንም መለኮታዊ መጽሐፍን መሰረት ሳያደርጉ የሚከራከሩ ተከራካሪዎችን በማስረጃ ውድቅ ነው የምታደርገው። ይሄ እኛ በዘመናችን ባለንበት በተለይ አስተሳሰቦች በተረጩበት ዘመን ላይ ሰዎች የተለያየ አይነት ሃይማኖትና እምነት ባላቸው ዘመን ላይ ስንኖር ከሌሎች ጋር የምናደርገው ሃይማኖታዊ ውይይት ማስረጃን መሰረት ያደረገ እንጂ ስሜትን መሰረት ያደረገ መሆን አይደለም። It is not based on emotion፣ በስሜት ላይ የተመሰረተ ሳይሆን ማስረጃን የያዘ revelation መሰረት ያደረገ መለኮታዊ መገለጥን intellect ን ለአእምሮ ተስማሚ የሆነ ሐሳብ ይዘን እውነትን ይዘን ከሌሎች ጋር ብንከራከር ዲናችን ይፈቅድልናል ማለት ነው። መልካም፣ ሱረቱል ጋፊርን ማብራራት እንጀምራለን። ቢስሚላህ الرحمن الرحيم حاميم تنزيل الكتاب من الله العزيز العليم። ሓሚም حروف المقطعات ከሚባሉት ትመደባለች። እንግዲህ ቁርአን ውስጥ እንደምታውቁት በ حروف المقطعات የሚጀምሩ በርካታ ሱራዎች አሉ። Almost 28 29 የሚሆኑ ሱራዎች። ለምሳሌ ሱረቱል በቀራ አሊፍ ላም ሚም ብላ ነው የምትጀምረው። አሊፍ ላም ሚም ብላ ትጀምራለች። አሊ ኢምራን አሊፍ ላም ሚም ብሎ ነው የሚጀምረው። ሌሎች ሱራዎችን ብናይ ሱረቱል ዩሱፍ አሊፍ ላም ራ ብሎ ነው የሚጀምረው። እነዚህ ሰባቱ ሱራዎች ከምዕራፍ 40 ጀምሮ ከሱረቱል ጋፊር ጀምሮ ሐሚም ብሎ ነው የሚጀምሩት። ትክክለኛ ትርጓሜያቸውን ከዚህ በፊት በተደጋጋሚ ጊዜ ከሌሎችም መሻይኾች እንደሰማችሁት ትክክለኛ ትርጉማቸውን የሚያውቀው አላህ ነው። የነዚህን የ short letter ኦች አጠር ያሉ ፊደላቶችን ትክክለኛ ትርጉማቸውን አላህ ነው የሚያውቀው። ትክክለኛ ትርጉማቸው አላህ ዘንድ ነው ማለት ግን እኛ ከእነዚህ short letters ወይም حروف المقطعات ከሚባሉት የምንወስደው ትምህርት የለም ማለት አይደለም።
አንዳንድ ጊዜ በስህተት እነዚህ ትርጉም የላቸውም ሲባል እንሰማለን። ትርጉም የላቸውም አይደለም፣ ትርጉምማ አላቸው። አላህ ትርጉም የሌለው ነገር አይናገርም። አላህ እያንዳንዱ የሚናገራቸው ነገሮች በሙሉ ጥልቅ ትርጉም ያላቸው፣ ጥልቅ ጥበብ ያላቸው፣ ህይወት ያላቸው መልእክቶች ናቸው። ምናልባት የኛ አለመረዳት የኛ አለማወቅ ሊሆን ይችላል እንጂ ሁሩፉል ሙቀጣት በሙሉ ትርጓሜ ያላቸው፣ እውነተኛና ትክክለኛ ትርጓሜያቸውን አላህ ብቻ ነው የሚያውቀው። ይህ ሲባል እኛ ከነዚህ ሁሩፉል ሙቀጣት የምንማረው ትምህርት የለም ማለት አይደለም። በርካታ ትምህርቶችን እንማራለን። ለምሳሌ ሐሚም ከሚለው የምንወስደው በርካታ ትምህርት አለ። ገና አንድ ሰው ሱረቱ ጋፊርን ከፍቶ ሐሚም ብሎ ሲቀራ በርካታ ትምህርቶችን በሐሚም ውስጥ ማግኘት ይችላል። ለምሳሌ ካላችሁኝ፣ ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም በሌሎች የቁርአን ሱራዎች እንዳየነው ማንበብም መጻፍም አይችሉም። ሱረቱ ጁሙዓ ምዕራፍ 62 ቁጥር 2 ላይ هو الذي أرسل رسوله بالهدى هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين እያለ ያብራራል። هو الذي أرسل الرسول ማን هو الذي بعث في الأميين رسولا ነው የሚለው። ማንበብና መጻፍ በማይችሉ society ውስጥ፣ ማህበረሰብ ውስጥ ነው መልእክተኛው የተላኩት። መልእክተኛው ዓለይሂ ሰላቱ ወሰላም ራሳቸው ማንበብም መጻፍም አይችሉም። ነገር ግን ማንበብና መጻፍ የማይችል ሰው ቃላት ፊደላቶችን ሊያውቅ አይችልም። ማንበብና መጻፍ የሚችል ሰው ፊደሎቹን መለየት አይችልም። ምክንያቱም ማንበብ አይችልም፣ መጻፍ አይችልም፣ ፊደሎችን ሊለያቸው አይችልም። መልእክተኛው ሐሚም በሚሉበት ጊዜ የምንረዳው ነገር ምንድነው? The prophet is getting education, divine education፣ መለኮታዊ የሆነ ትምህርት እየተማሩ እንደሆነ እንረዳለን። መልእክተኛው ዓለይሂ ሰላቱ ወሰላም ትምህርት ነው እየተማሩ ያሉት። ጅብሪል ዓለይሂ ሰላም እያስተማራቸው ነው ያለው። علمه ማነው ሸዲዱል ቁዋ የሆነው፣ የጉልበት ባለቤት የሆነው ጅብሪል ነው ያስተማራቸው። علمه شديد القوى እንዳለው ማለት ነው ሱረቱል ነጅም ምዕራፍ 53 ላይ getting divine revelation፣ መለኮታዊ መገለጥ እየተማሩ እንደሆነ የሚያሳይ ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም መለኮታዊ መገለጥን እየተማሩ ነው፣ አላህ እያስተማራቸው ነው ማለት የነቢ ሰለላሁ ዐለይሂ ወሰለም መማር ከሰው ልጆች ሁሉ መማር የተለየ ነው። እንዴት ካልን እኛ ትምህርት የምናገኘው በአራት አቅጣጫ ሄደን ነው፣ ወይ በምስራቅ ወይ በምዕራብ ወይ በሰሜን ወይ በደቡብ የሆነ ዩኒቨርሲቲ፣ ኮሌጆች፣ ትምህርት ቤቶች ገብተን እናገኛለን። መልእክተኛው ዓለይሂ ሰላቱ ወሰላም የተማሩት from the divine revelation from the sky ነው። ከሰማይ የመጣ መልአክ ነው ያስተማራቸው። መለኮታዊ የሆነ ሰማያዊ የሆነ ትምህርት ነው የተማሩት። ስለዚህ የመልእክተኛው ዓለይሂ ሰላቱ ወሰላም ትምህርት እጅግ በጣም የረቀቀ ነው። ከሰው ልጆች አእምሮም በላይ የሆነ ትምህርት ነው። So ሐሚም በሚለው ውስጥ መልእክተኛው education እያገኙ ነው፣ ትምህርት እያገኙ ነው፣ እየተማሩ ነው። Directly from Allah። ሱብሃንአላህ፣ ምን ያህል ትልቅ honor እንደሆነ አስቡ። በጣም ትልቅ honor ነው። ትልቅ የሆነ ማዕረግ ነው። ቀጥታ ከአላህ ሱብሓነሁ ወተዓላ ዘንዳ ትምህርትን መማር ማለት ትልቅ የሆነ ማዕረግ ነው። ነብዩ ሰለላሁ ዐለይሂ ወሰለም ቀጥታ ከአላህ፣ ለዛ ነው لا تحرك به لسانك፣ ትምህርቱን ለመማር ቁርአንን ለመማር ብለህ ተቻኩለህ ምላስህን አታቻኩል ይላቸዋል። ሱረቱ ቂያማ ምዕራፍ 75 ላይ take it easy ነው የሚላቸው። Relax አድርገህ ተማር ነው የሚላቸው። Relax አድርገህ ከሐሚም የምንማረው ይሄ ነው። ፊደላትን መቁጠር የሚችል እየተማረ ያለ አካል ነው። ከሰማይ ነው የተማሩት። ሁለተኛ እነዚህን ሁሩፉል ሙቀጣቶች ስንሰማ ስናነብ ሐሚም ብለን ስንገባ መጀመሪያ it makes us very humble፣ በጣም ዝቅ እንድንል ያደርገናል። Before revelation፣ በመለኮታዊ መገለጥ ፊት እንድንንበረከክ፣ በቃ ጎንበስ እንድንል ያደርገናል። አንገታችን እንድንደፋ ያደርገናል። ምን አይነት ነው? ዝቅ እንድንል ያደርገናል። ለምን? ምክንያቱም ሐሚም በሚለው ውስጥ ትርጓሜውን፣ ትክክለኛ ትርጓሜውን ማወቅ አልቻልንም። ትክክለኛ ትርጓሜ የሚያውቀው አላህ ነው ብለናል። ትክክለኛ ትርጓሜውን አላህ ከሆነ የሚያውቀው ሐሚምን እንኳን ማወቅ የማንችል ከሆነ፣ በእኛ አእምሮ መርምረን ማድረስ የማንችል ከሆነ የእውነት ለዚህ መጽሐፍ ዝቅ ነው የምንለው። Don't come to this book while you are egotistical. ኩራተኛ ሆነ ወደዚህ መጽሐፍ እንዳትመጣ ማለት ነው። Don't be egotistical before this revelation. በዚህ መለኮታዊ መገለጥ ፊት ኩራተኛ መሆን አይቻልም፣ አይፈቀድምም። ሐሚምን እንኳን አታውቅም አንተ ሐቢቢ፣ ሐሚም ምን እንደሆነ አታውቅም። ما تعرف። የዚህ ጊዜ ዝቅ ነው የምትለው። በቃ ይሄን መጽሐፍ challenge ለማድረግ ሳይሆን ለመማር ነው።
የምንመጣውና እውቀታችን ግድብ እንደሆነ፣ limited የሆነ knowledge እንዳለን የምንረዳበት፣ we cannot even figure out እነዚህን ሁሩፉል ሙቀጣዓት ምን እንደሆኑ እንኳን exactly figure out ማድረግ የማንችል መሆናችንን ስንረዳ ዝቅ እንላለን። Revelation ደግሞ ዝቅ ባልንለት ቁጥር በብዛት ይሰጠናል። መልእክተኛው ዓለይሂ ሰላቱ ወሰላም እኮ መለኮታዊ መገለጥ የመጣላቸው፣ ቁርአን የመጣላቸው ራሱን ዝቅ ያደረገ ሰው ስለሆነ ነው እኮ አይደል? አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ልኪታብ። ለመለኮታዊ መገለጽ ወደ ባሪያ ብሎ ነው የጠራቸው። ራሳቸውን ዝቅ ያደረጉ፣ ለጌታ ዝቅ ያደረጉ ባሪያ ናቸው። አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ልኪታብ። ሶስተኛ፣ ሐሚም በሚል ጊዜ it takes the attention of the listeners፣ የሰሚዎችን attention ይወስዳል። አሁን እናንተ አስቡት፣ በቁረይሽ ውስጥ ማንበብና መጻፍ የማይችሉ ማህበረሰብ ውስጥ ነቢ ሰለላሁ ዐለይሂ ወሰለም መጥተው ሐሚም ተንዚሉል ኪታቢ ሚነላሂል ዐዚዚል ዐሊም እያሉ ሲቀሩ የመጀመሪያው ሐሚም it takes their attention፣ attention ኣቸውን ነው የሚወስደው። ከሐሚም በኋላ ምን ሊል ነው? አሊፍ ላም ሚም ካለ በኋላ ምን ሊል ነው? ዛሊከል ኪታቡ ላ ረይበ ፊሂ ሁደን ሊልሙተቂን። ካፍ ሃ ያ ዐይን ሳድ ካለ በኋላ ምን ሊል ነው? ዚክሩ ረሕመቲ ረቢከ ዐብደሁ ዘከሪያ እያለ explain ያደርጋል። በጥቅሉ ሐሚም የሚለው የመጀመሪያው ሁሩፉል ሙቀጣት እኛ የምንማረው አንደኛ መልእክተኛው ዓለይሂ ሰላቱ ወሰላም መለኮታዊ መገለጥ ትምህርት እያገኙ መሆኑን፣ ከሰማይ ትምህርት እያገኙ መሆኑን እንረዳለን። ሁለተኛ ራሳችንን በመለኮታዊ መገለጥ ፊት ጎንበስ እንድናደርግ፣ ትሁት እንድንሆን፣ humble እንድንሆን ያደርገናል። ሶስተኛ የአዳማጩን ሐሳብ የመስረቅ አቅም አለው። ሱረቱል ጋፊር ተንዚሉል ኪታቢ ሚነላሂል ዐዚዚል ዐሊም የሚለውን ሐሳብ ኢንሻአላህ በሚቀጥለው ቀን በሚቀጥለው ፕሮግራማችን ላይ በሰፊው የምንቃኘው ይሆናል። ረመዳናችሁ የተባረከ እንዲሆንላችሁ ከወዲሁ እመኛለሁ። በዱዓ አትርሱን። ረመዳን ሙባረክ። በድጋሚ ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ወሰላሙ ዐለይኩም።
يا غافر المن.